ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። አብራችሁን እንድትቆዩ እየጋበዝኩ ወደ ርዕሶቹ አልፋለሁ። ጨፌ ኦሮሚያ መደበኛ ጉባኤውን እያካሄደ ነው። ሰራዊቱ የልማት ኃይል መሆኑ በአረንጓዴ አሻራ መርሃ ግብር ተሳትፎ በተግባር ተረጋግጧል ሲሉ ሌተና ጀነራል ብርሃኑ በቀለ ተናገሩ። የኢትዮ ሶማሌና ሚኒስቴር መስሪያ ቤቶችን ያቀፈው የቴክኒክ ኮሚቴ የግምገማ ስብሰባ ትናንት በአዲስ አበባ ተካሄደ። ኤርትራ 80 ኢትዮጵያውያንን ከእስር ፈታች። ፍልስጤማውያንን ከጋዛ ሰርጥ እንዲቀበሉ ኢትዮጵያን ጨምሮ ሦስት አገራትን እንዲያሳምኑ ለዩናይትድ ስቴትስ ጥያቄ ቀረበ። የብራዚል ፍርድ ቤት የቀድሞ ፕሬዝዳንት በእግራቸው ላይ መከታተያ እንዲያጠልቁና የሰዓት እላፊ እንዲጣልባቸው ወሰነ። አውስትራሊያ የሌሊት የመንገድ ደህንነትን ለማሻሻል የሚያበሩ መንገዶችን እየገነባች መሆኑ ተገለጸ።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ site ኦች አሉ። ኑ አብረን እንሂድ። ስለዚህኛው site ኣችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ site ኦች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
ጨፌ ኦሮሚያ መደበኛ ጉባኤውን እያካሄደ ነው። ስድስተኛው የጨፌ ኦሮሚያ አራተኛ ዓመት ዘጠነኛ መደበኛ ጉባኤ ከዛሬ ጀምሮ ለ2 ቀናት ይካሄዳል። ጨፌው በጉባኤው የ2017 በጀት ዓመት የሥራ አፈጻጸምና የ2018 በጀት ዓመት ዕቅድ ላይ እንደሚወያይ ተገልጿል። የተለያዩ ሹመቶችንም ያጸድቃል ተብሎ ይጠበቃል። በተጨማሪም የሰላምና ጸጥታ፣ የልማት ስራዎች፣ መልካም አስተዳደርና የአገልግሎት አሰጣጥ ጉዳዮች ጨፌው በስፋት የሚወያይባቸው ጉዳዮች ናቸው። ሰራዊቱ የልማት ኃይል መሆኑን በአረንጓዴ አሻራ መርሃ ግብር ተሳትፎ በተግባር አረጋግጠዋል ሲሉ ሌተና ጀነራል ብርሃኑ በቀለ ተናገሩ። መከላከያ ሰራዊቱ የልማት ኃይል መሆኑን ባለፉት 7 ዓመታት በአረንጓዴ አሻራ መርሃ ግብር ተሳትፎ በተግባር አረጋግጧል ሲሉ የሰሜን ምዕራብ እዝ ዋና አዛዥ ሌተና ጀነራል ብርሃኑ በቀለ ተናገሩ። በመትከል ማንሰራራት በሚል መሪ ቃል እንደ እዝ በአዘዞ ካምፕ በተጀመረው የአረንጓዴ አሻራ መርሃ ግብር ላይ ሌተና ጀነራል ብርሃኑ በቀለ ባለፉት 7 የለውጥ ዓመታት ከተካሄዱ የልማት እመርታዎች አንዱ አረንጓዴ አሻራ መሆኑን ጠቁመው ሰራዊታችንም የአገሩን ሰላም ከማረጋገጥ ባሻገር ከተልዕኮ አንዱ በሆነው የልማት ሥራ ላይ በመሳተፍ አረጋግጧል ብለዋል። የሰሜን ምዕራብ እዝ በቀጣናው ሰራዊቱ ግዳጅና ተልዕኮውን በሚወጣባቸው ቦታዎች ሁሉ እንደ ተቋም ካምፓችን ወደ ህዝባችን በሚል መርህ የተጀመረውን የአረንጓዴ አሻራ መርሃ ግብር ከህዝባችን ጋር በመሆን እያከናወነ ነው ሲሉም ተናግረዋል። ሰራዊቱ ግጭት እንዳይፈጠር ማድረግና ሰላምን ማስፈን ዋነኛ ተልዕኮ ነው ያሉት ሌተና ጀነራል ብርሃኑ በቀለ ሀገር ሰላም እንድትሆን ማድረግና በሰላም ውስጥ አገር እንድታድግ የማድረግ ተልዕኮውን እየተወጣ ነው ብለዋል።
ሰሜን ምዕራብ እዝ በተሰማራበት የግዳጅ ቀጣና ሰላሙን ማረጋገጥ ችሏል ያሉት አዛዡ፣ ሕዝቡም ልማቱን እንዲያለማና የመስተዳድር መዋቅሩ ተረጋግቶ ስራውን እንዲሰራ ምቹ ሁኔታም ፈጥሯል ብለዋል። ሰራዊቱ በየትኛውም ሁኔታ ውስጥ ሆኖ የአረንጓዴ አሻራ መርሃ ግብሩን ያከናውናል ያሉት ሌተና ጀነራል ብርሃኑ በቀለ፣ ቀሪ ስራዎችን አጠናክረን እንቀጥላለን። ከዚያም በላይ ለሀገር ስጋት የሚሆን ኃይል ካለም የመከላከልና እርምጃ የመውሰድ ተግባራችን ተጠናክሮ ይቀጥላል ብለዋል። በችግኝ ተከላው የተሳተፉ አባላት በበኩላቸው ችግኞችን ከመትከል ባሻገር የመንከባከብ ተግባራችንን አጠናክረን በመቀጠል ተፈጥሮን እንጠብቃለን ብለዋል። በችግኝ ተከላው መርሃ ግብር የኮር አዛዦችና የመምሪያ ኃላፊዎች ተገኝተው አረንጓዴ አሻራቸውን አኑረዋል። የኢትዮ ሶማሊያና ሚኒስቴር መስሪያ ቤቶችን ያቀፈው የቴክኒክ ኮሚቴ የግምገማ ስብሰባ ትላንት በአዲስ አበባ ላይ ተካሄደ። ስብሰባው ከዚህ ቀደም ሞቃዲሾ ውስጥ በተካሄደው የመጀመሪያው የጋራ የሚኒስትሮች ኮሚቴ ስብሰባ ላይ የተደረሱ የተለያዩ ስምምነቶችን ሂደትና የአፈጻጸም ሁኔታ ለመገምገም ታስቦ የተዘጋጀ ነው። በሶማሊያና በኢትዮጵያ ሕዝቦች መካከል ትብብርን ማሳደግ፣ የንግድና ኢኮኖሚ እድገትን ማነቃቃትና በአጠቃላይ የቆየውን ግንኙነታቸውን በተለያዩ ዘርፎች ማጠናከር ላይ ግምገማው ትኩረት አድርገዋል። ኤርትራ 80 ኢትዮጵያውያንን ከእስር ፈታች። በኤርትራ ታስረው የነበሩ 80 የትግራይ ተወላጆች ወደ ሀገራቸው እንደተመለሱ ተገልጿል። በኤርትራ ታስረው የነበሩ የትግራይ ተወላጆች በትናንትናው ዕለት ሐምሌ 11 2017 ዓ.ም በሰርሃ ዛላምበሳ በኩል ወደ ትግራይ መመለሳቸውን ምንጮች ገልጸዋል። ከታሰሩት ውስጥ አንዲት ሴት የምትገኝ ሲሆን 80ዎቹም የትግራይ አካባቢ ተወላጆች ናቸው። ፍልስጤማውያንን ከጋዛ ሰርጥ እንዲቀበሉ ኢትዮጵያን ጨምሮ ሶስት ሀገራትን እንዲያሳምኑ ለዩናይትድ ስቴትስ ጥያቄ ቀረበ። የእስራኤል የስለላ ድርጅት ሞሳድ ኤጀንሲ ዳይሬክተር በዚህ ሳምንት ወደ ዋሽንግተን ዲሲ አቅንተው ፍልስጤማውያንን ከጋዛ ሰርጥ እንዲቀበሉ ኢትዮጵያን ጨምሮ ሶስት ሀገራትን እንዲያሳምኑ ለዩናይትድ ስቴትስ ጥያቄ ማቅረባቸውን አክሲዮን ዘግበዋል። የሞሳድ ዳይሬክተር ዴቪድ ባርኒዬ የዩናይትድ ስቴትስ የዋይት ሀውስ ተወካይ ከሆኑት ስቲቭ ዊትኮፍ ጋር በነበራቸው ቆይታ የፍልስጤም ዜጎችን በሌሎች ሀገራት ለማስፈር ከኢትዮጵያ፣ ኢንዶኔዥያና ሊቢያ ጋር ስንነጋገር ቆይተናል ያሉ ሲሆን እነዚህ ሀገሮች ፈቃደኛ ባለመሆናቸው በራሳቸው ማፈር አለባቸው ብለዋል። የዋይት ሀውስ ተወካይ ዊትኮፍ አሜሪካ ፍልስጤማውያንን ከጋዛ ሀገራቸው በማባረር እንደምትሳተፍ እርግጠኛ አለመሆናቸውን ዘገባው ጠቅሷል። የብራዚል ፍርድ ቤት የቀድሞ ፕሬዝዳንት በእግራቸው ላይ መከታተያ እንዲያጠልቁና የሰዓት እላፊ እንዲጣልባቸው ወሰነ። የብራዚል ፍርድ ቤት በመፈንቅለ መንግስት ሙከራ የተከሰሱት የቀድሞ ፕሬዝዳንት ጄይር ቦልሶናሮ ሊያመልጡ ይችላሉ በሚል ስጋት በእግራቸው ላይ መከታተያ እንዲያጠልቁና የሰዓት እላፊ እንዲጣልባቸው ውሳኔ አሳለፈ። ቦልሶናሮ ከአውሮፓውያኑ 2019 እስከ 2022 ብራዚልን የመሩ ሲሆን ተተኪያቸው ፕሬዝዳንት ሉዊስ አናሲዮ ሉላ ዳ ሲልቫ ስልጣን እንዳይረከቡ ለማድረግ የመፈንቅለ መንግስት ሙከራ በማድረግ ተከሰዋል። የቀድሞ ፕሬዝዳንት ምንም አይነት ጥፋት አልፈጸምኩም ሲሉ ያስተባብላሉ። ፍርድ ቤቱ ይህን ውሳኔ ያሳለፈው የአሜሪካው ፕሬዝዳንት ዶናልድ ትራምፕ በቦልሶናሮ ላይ የተመሰረተው ክስ እሳቸውን ለማሳደድ ነው በሚል እንዲቀለበስ ካለበለዚያም ብራዚል ከፍተኛ ታሪፍ እንደሚጣልባት ማስፈራራታቸውን ተከትሎ ነው። ቦልሶናሮ የፍርድ ቤቱን የእንቅስቃሴ እገዳ ውሳኔ ከፍተኛ ውርደት ሲሉ ጠርተው ብራዚልን ለቀው ለመውጣት አስበው እንደማያውቁ ተናግረዋል። አርብ ዕለት ፖሊስ ከጠቅላይ ፍርድ ቤት በተሰጠው ትዕዛዝ መሰረት የቀድሞውን ፕሬዝዳንት መኖሪያ ቤትና ዋና መስሪያ ቤታቸው ላይ ድንገተኛ ፍተሻ አድርጓል። ቦልሶናሮ ከየትኛውም ማህበራዊ ሚዲያ እንዲታገዱ እንዲሁም ክሳቸው እንዲሰረዝ በአሜሪካ እየወተወተ ካለው ልጃቸው ኤድዋርድ ቦልሶናሮ ጋር እንዳይገናኙም ዳኛ አሌሳንድሬ ዴ ሞርስ ወስነዋል። አውስትራሊያ የሌሊት የመንገድ ደህንነትን ለማሻሻል የሚያበሩ መንገዶችን እየገነባች መሆኑ ተገለጸ።
አውስትራሊያ በምሽት የመንገድ ደህንነትን በከፍተኛ ሁኔታ ለማሻሻል ያለመ አዲስና ፈጠራ ያለው ፕሮጀክት መጀመሯ ተነግሯል። ፕሮጀክቱ በጨለማ ውስጥ በራሳቸው የሚያበሩ መንገዶችን መገንባትን የሚያካትት ሲሆን ይህም በተለይ የመንገድ መብራት በሌለባቸው አካባቢዎች ታይታን እንደሚያሳድግ ይጠበቃል ተብሏል። በመኪናዎች ብርሃን ብቻ በመተማመን ከሚነዱ ባህላዊ መንገዶች በተለየ መልኩ እነዚህ አዳዲስ መንገዶች በቀን ውስጥ የፀሐይ ብርሃን የሚወስዱና በምሽት ላይ አረንጓዴ ብርሃን የሚያመነጩ ልዩ ቁሶችን በመጠቀም የተገነቡ ናቸው ተብሏል። ይህም ለአሽከርካሪዎች የመንገዱን ዳርቻዎች፣ መስመሮችና አቅጣጫዎች በግልጽ እንዲያዩ ያስችላቸዋል የተባለ ሲሆን የትራፊክ አደጋዎችን የመቀነስና አጠቃላይ የመንዳት ልምድን የማሻሻል ተስፋ አለው ተብሎለታል። የአውስትራሊያ መንግስት ይህን ቴክኖሎጂ በመንገድ አውታረ መረብ ውስጥ በማስፋፋት ለዜጎች ይበልጥ ደህንነቱ የተጠበቀ የትራንስፖርት አማራጭ ለመፍጠር ቁርጠኛ መሆኑን አስታውቋል። ይህ እርምጃ ሀገሪቱ በዘመናዊ ቴክኖሎጂ በመታገዝ የትራፊክ ደህንነትን ለማስጠበቅ ከምታደርጋቸው ጥረቶች አንዱ አካል ነው ተብሏል። የፕሮጀክቱ ተንታኞች እንደሚሉት ይህ ፈጠራ የአሽከርካሪዎችን ንቃት ከማሳደጉም ባሻገር በመብራት ላይ የሚወጡ ወጪዎችን በመቀነስ ለአካባቢ ጥበቃም የበኩሉን አስተዋጽኦ ያደርጋል ብለዋል። በቀጣይ በሌሎች የዓለም ክፍሎችም ተመሳሳይ ቴክኖሎጂዎች ተግባራዊ ይሆናሉ ተብሎ ይጠበቃል።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ site ኦች አሉ። ኑ አብረን እንሂድ። ስለዚህኛው site ኣችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ site ኦች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።